ስለጋበዛችሁ።
በጣም እናመሰግናለን ግብዣችንን አክብረህ ስለመጣህ በእውነት።
የመጀመሪያውን ጥያቄ መጠየቅ እንችላለን። አንድ ላነሳ የፈለግኩት ጥያቄ ምን ነበረ? ስለ ሀዘን፣ ሰው ስለማጣት፣ ስለ grief ተወርቶ ነበር እና grief ን እንዴት ነው process ማድረግ ያለብን? አሁን ክብሩን በጣም ሲቸገር እናያለን፣ እንዴት grief ን process እንደሚያደርግ እና ካለህም የሙያ አሁን ካለበት field ም አንጻር how is the correct way of processing grief?
Thank you። ጥሩ ጥያቄ ነው። Correct way የለውም አይደል? ምክንያቱም የእያንዳንዱ ሰው የሀዘን ገጠመኝና ልምድ እንዳጣው ሰው እና እንዳጣው ግንኙነት ጥልቀት አንደኛ፣ ሁለተኛ ደግሞ ሀዘኑ የተፈጠረበት አጋጣሚ ምንነት፣ ሀዘኑ እንዲፈጠር ወይ እንዳይፈጠር የተረፈው ሰው ማድረግ የሚችለው አስተዋጽኦ ያደረገው ያላደረገው የሚለው ብዙ ነገር ይወስነዋል። ስለዚህ ወጥ ማድረግ ይቸግራል። ግን በአጠቃላይ የምናየው የትኛውም አይነት ሀዘን ሲኖር የግንኙነት መጥፋት ነው እና ያ ግንኙነት ከጠፋ በኋላ በመጠፋበት ጊዜና ከመጥፋቱ በፊት ያለውን ለየብቻው process ማድረግ ይጀምራል ያስፈልጋል። እዚህ አጠቃላይ የሆነ እንትን ብንል ምንድን ነው ስሙ አጠቃላይ የሆነ ማዕቀፍ እንስጥ፣ ሀዘንን እንዴት process ማድረግ ይቻላል ካልን ብዙ ጊዜ የምናየው ከሀዘኑ በፊት ለምሳሌ አንድ ሰው ቢሞትብኝ የመጀመሪያው ነገር ከመሞቱ በፊት የነበረን relationship የነበረን ግንኙነት ምንድን ነው የሚለውን ዘርዝሮ ተንትኖ መረዳት ይፈልጋል። አሟሟቱ ላይ የነበረውን ማየት ይፈልጋል። ከዛ በኋላ ለውጦቹ የተለወጠው ነገር ምንድን ነው የሚለውን መመዘን ይፈልጋል። ምክንያቱም አንድ ሰው ከሞተ በኋላ በአብዛኛው ስላለፈው ግንኙነታችን የሚኖረን ግንዛቤ በጎ ነው። ግን በጎ ብቻ አይደለም፣ ማለት በጎ ያልሆነም ግንኙነት ነው ያለን ከሁሉም ሰው ጋር። ስለዚህ ሁለቱም በአንጻሩ ማየት ስለሚያስፈልግ በዛ መልክ process ካልተደረገ ሁል ጊዜ ያልተፈታ ያልተቋጨ ሀዘን ነው የሚሆነው እና ለውጡን ተቀብሎ ለመኖር ይቸግራል።
Thank you ዶክተር። ሌላ ከ active member ኦቻችን እና leader ኦቻችን ጥያቄ ብንቀበል።
Maybe ሰሎሜ እኔ እሺ፣ በጣም ነው የማመሰግነው ዶክተር። So የእኔ ጥያቄ አለመኖር የሚለውን መጽሐፍ ነበር በዚህ ወር ያነበብነው እና በምን አይነት የ category ውስጥ ነው fall የሚያደርገው? ማለት fiction ነው ማለት እንችላለን or የቱ ጋር ነው? ትንሽ እሱም አንድ ስንወያይበት የነበረው ነገር ነው እና ከርዕሱ ጀምሮ የሽፋን ገጹ ላይም I think ብዙ ጊዜም አንስተዋል እና እዛ ላይም የተወሰነ ገለጻ ብትሰጠን እና በአጠቃላይ ደግሞ እኔ feel ያደረኩት ምንድነው character ኦቹ ላይ ትንሽ የሆነ ጭካኔ የተሞላበት አጻጻፍ ነው የተከተልከው እና እሱ ላይ እስቲ እንደው አንዳንድ ነገር ብትለን፣ በተለይ ወንዶቹ ላይ።
ያው በተደጋጋሚ ብያለሁኝ። አሁን ጥሩ ጥያቄ፣ fiction ነው ወይ አይደለም፣ honestly አላውቅም ምን እንደሆነ። ማለት story ው እውነተኛ ታሪክነት የለውም ምንም፣ that much clear ነው። ግን ከዚህ በፊት እንግዲህ ሰምታችሁኝ ከሆነ በ story መልክ ለምን ተጻፈ? ምክንያቱም መጻፍ የፈለኩት ሀሳቦቹን ነው እና የጻፍኩበት ገጠመኝ ደግሞ በእኔ በራሴ ህይወት በጣም particular የሆነ experience ውስጥ ስለነበርኩ ነው እና ስጽፍ በነበረበት ጊዜ የነበረኝ እምነት እና እውቀት የነበርኩበት ሁኔታ ከዛ እሱን ከጻፍኩበት ጊዜ በኋላ ያን ያህል ረጅም ጊዜ በህይወት እቆያለሁ የሚል ስላልነበር ሀሳቦቹን የማስባቸውን ነገር ስለ ሰው፣ ስለ ማህበረሰብ ለመጻፍ ነበር የሞከርኩት። ከዛ ግን ያው ሰው የእኛ ሀገር ሰው በተለይ ሀሳብ የተጻፈ ሀሳብን ማንበብ ብዙ ልምድ ስለሌለው በታሪክ መንገድ በ story መንገድ ቢነገር የተሻለ ሰው ሊያነበው ይችላል በሚል ነው story develop ያደረግኩለት። ስለዚህ ጭካኔ፣ ሞት ምናምን ከነበረው I think እኔ የነበርኩበት state ይመስለኛል። ማለት like I think አንድ ሰው ሁላችንም ሟቾች ነን፣ ግን ብዙ ጊዜ confront አናደርገውም፣ ፊት ለፊት አይገጥመንም እና ፊት ለፊት ሲገጥመን በጣም ምናልባት የህይወት እውነታ በተለየ መንገድ ይታየናል። ማለት በጣም በጎ rosy አድርጎ መጻፍ ይቻል ይሆናል ከ literature አንጻር ብለን ስናየው፣ ግን I think experience በጣም ፊት ለፊት ሲሆን ያው ያንኑ ፊት ለፊት ከመጻፍ የሚያግድህ ብዙ እንትን አይኖርም ብዬ ነው የማስበው። እንግዲህ ከዛ ያለኝ ልምድ እሱ ነው። ስለዚህ fiction ነው። አዎ fiction ነው። በ fiction style ነው የተጻፈው አይመስለኝም። ብዙ ወደዛ የማይሄድባቸው ነገሮች አሉ። ግን እንዳልከው ጭካኔ፣ እንግዲህ ሀዘን፣ ትካዜ የመሳሰለው ነገር ካለው በጊዜው እንግዲህ ውስጥ የነበረው ስሜት በአብዛኛው እሱ ነበር ማለት ነው። በዛ አይን ነው የማየው። I think ልክ ስገባ አካባቢ ከአንድ ሁለት ሰዎች ስትከራከሩ ነበር እና ደስተኛ ነው ወይ ደስተኛ አይደለም ወይ፣ ያየሁት ሰውዬና የተገለጸው ሰውዬ ደስተኛ ግጭቶች አላቸው የሚል ነገር አንድ እህታችን ስትል ነበር። እና I think የሰው ልጅ character እንደዛ ነው። I think በመጽሐፍ የሚጻፈው የሰው ልጅ ለ fiction የሚጻፈው character polished የሆነና idealized የሆነ character ነው እንጂ in real life በእኔ ባለኝ experience በስራ ልምዴ of course የሰው ልጅ paradox ነው። Of course የሰው ልጅ ሁሉም ነገር አለው። ስለዚህ ሳቂታና ተጫዋች የሆነው ሰውዬ፣ ህይወትን በጣም በበጎ የሚያየው ሰውዬ በገጠመው የህይወት ልምድ የመረረው፣ ምርር ያለው፣ የከፋው፣ የሚተክዝ ሊሆን ይችላል። እና ሁል ጊዜ character ን fixed አድርጎ መውሰድ I think ስህተት ነው ብዬ ነው የማስበው። I think ሳይሆን ለ character development ምናምን እንግዲህ በእኛ ሙያ እስከሚገባን ድረስ እነዚህ ነገሮች ትንሽ entrenched የመሆን ባህሪ ያላቸው ግን at end of the day adaptive ናቸው እና የሚለወጡ ናቸው እና በህይወት የሚገጥመን reality ይለዋውጣቸዋል። ከዛም አንጻር መታየት አለበት ብዬ አስባለሁ። እሺ።
እሺ፣ thank you ዶክተር።
Thank you ዶክተር፣ ቆንጆ explanation ነው። እናመሰግናለን።
እሺ።
መድኃኒት ጥያቄ አለሽ ወይ ቅድስት?
እኔ ልቀጥል?
ጥያቄ ልቀጥል እኔ?
Okay፣ እሺ መድኃኒት፣ ይቅርታ ይቅርታ።
እሺ ቀጥል። ልቀጥል እኔ ወይስ ሲማ ትገቢያለሽ?
ቀጥይ።
እሺ ዶክተር ዳዊት በጣም ነው የማመሰግነው፣ አክባሪክ ነኝ።
እሺ።
በመካከላችንም ስለተገኘ በጣም ነው ደስ ያለኝ። እናመሰግናለን። እኔ መጠየቅ የምፈልገው ነገር ምንድን ነው፣ መጽሐፉ መጨረሻ አካባቢ ላይ የዶክተር ደስታ ወንድም መኮንን ዳኛ ሆኖ ይመጣል እና ዳኛ ሆኖ ይመጣና ያው ያለውን ነገር እንደምናነበው አለ። ግን ይሄ impartiality የሚባለውን concept እንዴት ታየዋለህ? ያው ያለው reality አለ ከህግ አንጻር፣ እሱን ነገር እንዴት እናስታርቀዋለን?
Yeah, I think አሁን እንግዲህ መጀመሪያ thank you መድኃኒት፣ አለመኖርን ከጻፍኩት በጣም ረጅም ጊዜ ሆነ አሁን እና ብዙ ብዙ ነገሩ ትዝ ትዝ አይለኝም honestly። ግን የ impartiality አሁን ያልሽውን ነገር እንግዲህ በህግ በኩል አድርጌ ያመጣሁት እንጂ ሀሳቡ ሕክምና እንደዛ አይነት ነው ማለት ከሰው ልጆች ጋር የሚያገናኙን ሙያዎች ሕክምና፣ ጥብቅና፣ ፖሊስነት፣ መምህርነት ከሰው ልጅ ጋር ቀጥታ የሚያገናኙ የሙያ አይነቶች ግድ ግድ የሚሉት ነገር ነው ማለት ከሞራል አንጻር ግድ የሚሉት ነገር ነው። ስለዚህ የሚቀለው normally impartial whatever appropriate በሆነው moral framework መስራት የማይችል ሰው መልቀቅ ነው ያለበት፣ ያንን መስራት ስለማይችል። ስለዚህ Commitment ኣችን ግልጽ ነው የሚሆነው። ስለዚህ ሐኪም አሁን ሐኪም ሲሆን ዘመድ አክማለሁ ሳላክም፣ እህቴን፣ ወንድሜን፣ ባለቤቴን አዋልዳለሁ? እነዚህ አይነት ጥያቄዎች ብትጠይቂ I think አላዋልድም ባለቤቴ፣ ምክንያቱም objective የመሆን እድሌ አነስተኛ ነው ብዬ ስለማስብ። በተመሳሳይ situation ውስጥ ባለቤቴን እና ሌላ ሰው ቢሆን ተመሳሳይ ነገር እወስናለሁ ወይ አላውቅም። Or እናቴና አንድ ሰው የታመሙ ቢኖርና አንድ አልጋ ቢኖር እኔም ማክም ቢሆን ትክክለኛው የሞራል እንትኔ መሆን ያለበት ህመሙ የባሰበትም ማስተኛት ነው የሚሆነው አይደል? ግን እናቴ ከሆኑ ምናልባት እናቴን ማስተኛ ይመስለኛል። ያ morally የደከምኩ ሰው ያደርገኛል እርግጠኛ አይደለሁም። ግን አንዳንድ ጊዜ የህይወት reality really የሞራል አቋማችን የት ጋር ነው የሚሆነውን ነገር በጣም እንዲፈታተን ያደርጋል። እሱን ለማሳየት ነው። በፍትህ ሲሆን ግን I think የአንድ ማህበረሰብ ቀጣይነቱ ሊረጋገጥ የሚችለው ለፍትህ ባለው ቁመና ልክ ነው ብዬ ነው የማስበው። ስለዚህ ፍትህን በተመለከተ ምንም አይነት የሞራል conflict impartiality ጋር መያያዝ የለበትም ብዬ ነው የማስበው። እሱን ለማሳየት ነው። That's why you are asking ጥያቄውን የጠየቅሽ ያለሽው ከባድ ስለሆነ ነው። ማለት in real በ real situation ይሄ ይሆናል ወይ አይሆንም ወይ፣ ግን መሆን ያለበት እንደዚህ ነው ብዬ ነው የማስበው። ለዛ ነው relatively ማለት ደስታ የሞራል እንትኑ ከፍ ያለ ስለሆነ ሲመጣ ይሄ expect እንትን አይደለ ከዛ ያነሰ ከዛ የተለየ treatment expect አላደረግም፣ አይጠብቅም አይደለም። ስለዚህ ግን እንደዛ አይነት እንደዛ ብንሆን ማለት ነው ከዛ ያላነሰ የሞራል አቋም ቢኖረን ሁላችንም በጣም የተሻለ ማህበረሰብ የመሆን እድል አለን አይደል? ለፍትህ ያለን አቋም እንደዛ ቢሆን I think ብዙ የሀገራችን ችግር አሁንም ድረስ አስበው ለፍትህ ያለን አቋም የሚዋዥቅ መሆኑና ገና እዛ ደረጃ ላይ ያልደረሰ ማህበረሰብ ስለሆነ ነው ወይ ብዬ አስባለሁ። I think አለማወቅ ላይም ብዙ መጣ መልሼ እመጣበታለሁ። የፍትህ ነገር መልሼ በጣም መልሼ መልሼ የምጽፍበት ጉዳይ ነው አብዛኛው። I don't know why፣ ለምን ብትኝ አላውቅም፣ ግን ወደ ያ ይመስለኛል እንደዛ እንዳደረግ የሚያደርግ። Thank you.
አመሰግናለሁ።
Thank you ዶክተር። ሲማ፣ ለአንቺ ልስጥሽ floor።
እሺ ዶክተር ዳዊት፣ በእውነት በጣም በጣም ነው የምናመሰግነው በትህትና መሀላችን ስለተገኘ። እና መጠየቅ የፈለኩት ጥያቄ እንደውም ከመግባት በፊት እየተነጋገርንበት ነበር እና ደስታና ክብሩ ጋር የሚያወሩበት ላይ ስለ መዓዛ እና ስለ ውቢት ሲያወራ ስለ ፍቅር የተነሳው ነገር አለ። እና አንዳንድ ጊዜ ያው በማህበረሰብ እየተነገረን በሃይማኖትም በብዙ ብቻ እየተነገረን ያው አንድ ሰው እንዳለ the one የሚለው ነገር እንዳለ እየተነገረን ያለንበት society ን ያለው። እና ምን ይላል ስለ ፍቅር ማፍቀሩን አሁን ውቢትን ብትኖር እሷን መዓዛን ብትኖር ኖሮ ውቢትን ከማፍቀር ላያግድ ይችላል። The only thing የሚቀረው ምንድን ነው? ይሄ relationship ወይም ደግሞ ግንኙነቱ ምናልባት ሊቀር ይችላል። ምክንያቱም society የሆነ ጊዜ ላይ ወስኗል። የወሰነው ነገር ማለት ያው ለሁሉም ማለት ባንችልም ግን mostly especially ወደ Christian community የወሰነው ነገር እንዴት ነው? አንድ ሰው ለአንድ ሰው ነው። Maybe እንግዲህ ያ ይሄ mating competition ን እንትን ለማለት ለመቀነስ ሊሆን ይችላል እና conflict ን avoid ለማድረግ ሊሆን ይችላል። እና so ያው maybe ሌላ መርጠን ቢሆን ከዚህ በፊት ancestor ኦቻችን እንደዛ መርጠው ቢሆን ሊሆን ይችል ነበር። ግን አሁን mostly መረጥነው እንደዛ ስለሆነ relationship ኡ ሊቀር ይችላል። ግን ይሄ አናፈቅራለን አናፈቅርም የሚለው ነገር ግን እንትን ይላል። ማወቅ አንችልም። Like መዓዛ ብትኖር ማወቅ አንችልም ምን ሊሆን እንደሚችል፣ ግን ደግሞ እንደማታፈቅር እንትን ማለት እና multiple ሰዎችን ማፍቀር ይቻላል። ለዛ ነው እህቶቻችን የምናፈቅረው ምናምን ይላል። እና ያው ይሄ in terms of romantic relationship ካየነው አንዳንዴ ያው widow ዎችም በሞትም ያለፏቸውን ሰዎች አዲስ relationship ሲጀምሩ ያው guilty ነትም ጥፋተኝነትም ስሜት ወይ ደግሞ አዲስ relationship መጀመር maybe ያንን እንደማጣፋት ከዚህ በፊት ያለፉ ባለቤቶቻቸውን ያንን ፍቅር እንደማጣፋት የሚመስላቸውም ሰዎች አሉ እና ያንን ፍቃድ ለራሳቸው መስጠት አለባቸው ወይ? አንዳንዴ ደግሞ relationship ውስጥም ሆነው ሌሎችን ሰዎች አይ በቃ ወደድኳት፣ ሚስቴንም ግን ወዳታለሁ፣ አይ እሷንም ወድጃታለሁ ብለው comment የሚያደርጉ ሰዎች የምርም ስሜቱ አላቸው ማለት ያው ራሳቸው ናቸው የሚያውቁት፣ ግን it's possible ማለት ነው። Like really ስሜቱን ተሰምቷቸው ሊሆን ይችላል ማለት ነው ለመውሰድ። ያው ማለት ይሄ cheating ኡ ምናምን justify ባያደርገውም ግን ቢያንስ ስሜቱን acknowledge ማድረግ አለብን ወይ? እና ቢያንስ እንደዚህ አንዳንዴ ይሄ ብዙ ጊዜ ስሜትን ባህሪን ነው እኛ መቆጣጠር የምንችለው። ማለት ስሜቱ validate አድርገን ለራሳችን ፍቃድ መስጠት እንችላለን፣ ግን acting ኡን we have control over mostly እና እሱ ላይ እንደ character መስራት አለብን። ስለዚህ ፍቅርም one of እንደዛ emotion ከወሰድነው ለራሳችን ፍቃድ ሰጥተን okay እወዳታለሁ፣ ግን ደግሞ እኔ ባለትዳር ነኝ፣ ስለዚህ ይሄንን ለራሴ መፍቀድ የለብኝም፣ ግን ስሜቱ maybe like እንዲሰማኝ like ልፈቅድ እችላለሁ ማለት ነው። እስቲ view ን መስማት ፈልጋለሁ።
I think ልክ ነሽ ያልሽው ነገር ነው። ማለት የ psychiatrist መልስ ነው የምሰጥሽ። ማለት ስሜታችን ላይ ምንም አይነት control የለንም ምን እንደሚሰማን። ምክንያቱም በህይወት ውስጥ በጣም ትንሽ ነገሮች ናቸው ላርግ ብለን ማድረግ የምንችል ይሰማኝ በስሜትን በተመለከተ ይሰማን ብለናቸው የሚሰማ እንደዛ ለምሳሌ ደስ ይበለኝ ብዬ ደስ አይለኝም፣ ይክፋኝ ብዬ አይከፋኝም። ያነሳሽው ነገር ግን again መልሶ morality ጋር የሚወስደን በ morality በጣም እንግዲህ አንደኛው morality መነሻው ምንድን ነው ብለን ስናይ ስሜት ነው ብለው argue የሚያደርጉ ሰዎች አሉ። ስለዚህ በጎ ነገር ነው፣ በጎ ድርጊት ማለት በጎ ስሜት የሚፈጥርብን ነው ብለው argue የሚያደርጉ ሰዎች አሉ። ግን እኔ እስከሚገባኝ ድረስ ባለኝም experience as psychiatrist ብዙ ብዙ ዓመት በዚህ ላይ የሰውን ባህሪ observe እንደሚያደርግ ሰው ሳይ የ moral requirement ኡ የ moral requirement ነው። በሱ መገዛት ያስፈልጋል። እንደየሃይማኖታችን፣ እንደየአስተዳደጋችን፣ እንደ ባህላችን በሱ መገዛት ያስፈልጋል። ማለት እኔ በብዙ ማለት አሁን ለምሳሌ በ morally የተፈቀደባቸው እምነት ያላቸው ሰዎች ሙስሊም የሆኑ ሰዎች አውቃለሁኝ። ብዙ ወያያለው፣ ክርስቲያን የሆኑ ሰዎች ወያያለሁኝ። ከነዚህ ሁሉ ልምዶች ያየሁት እና የተማርኩት ነገር ስሜቱ ይኖራል፣ ግን በብዙ መልክ ሶስት ነገሮችን መለየት ያስፈልጋል። ለአንድ ነገር ስሜት መኖር፣ ፍላጎት መኖር፣ ድርጊት ማድረግና ማንነት መገለጫ መሆኑ፣ እነዚህ ሶስት ነገሮች በጣም በጣም የተለያዩ ነገሮች ናቸው እና አንድ ነገር የማንነቴ መገለጫ ላይ እንዲሆንና እንዳይሆን መምረጥ አለብኝ። እኔ ማንነቴ ይሄ ነው፣ በየትኛውም ነገር ቢሆን ማለት ነው። ሃይማኖትም ቢሆን ብሔርም ቢሆን ምንም ቢሆን ማንነት የሚለው ላይ ምርጫ አለኝ። ይሄ ነው ማንነቴ ማለት እችላለሁ። የግድ መቆጣጠር የማልችለው ማንነት ላይኖረኝ ይችላል። ፍላጎትን በተመለከተ ስሜትን በተመለከተ ግን ከኛ ውጪ ስል እንግዲህ በአእምሯችን ልንቆጣጠር ከምንችለው እና መወሰን ከምንችለው ውጪ የሚሆን ስለሆነ definitely ሰዎች የተለያዩ ሰዎችን ሊወዱ ይችላሉ። ያ ማለት ግን የተለያዩ ሰዎች ጋር ይኖራሉ፣ ይሄዳሉ፣ እንደዚህ ማለት አይደለም። ያ የሞራል ገደቡ የት ጋ ነው የሚለውን እያንዳንዱ ሰው ለራሱ መወሰን ያለበት ነገር ነው። ስሜቴ ስለሆነ እንደፈለግኩ ልሁን ግን በየትኛውም framework አያስኬደንም። ግን forgiving መሆን ይፈልጋል። I think አንዳንድ ጊዜ kind ለራሳችን kind መሆን ራሳችንን ትንሽ በቸርነት ማስተናገድ ጥሩ ነው፣ ለጤንነትም ለአእምሮ ጤንነትም ከሰው ጋር ለመኖርም። ምክንያቱም ሰው በመሆናችን የሚሆንብን ነገሮች አሉ። አንደኛው ይሄ ነው። ሰው በመሆናችን ካሉን ተጋላጭነቶች አንደኛው በስሜታችን ምክንያት morally የማንጠብቀውን ነገር ውስጥ ልንጋለጥ መሆኑን መረዳትና ማወቅ ነው ብዬ ነው የማስበው። ከአንቺ ጋር እስማማለሁ ሲማ።
በጣም አመሰግናለሁ። ሌሎችም ጥያቄዎች አሉኝ፣ ግን ከማከታተል እስቲ ሌሎች ያውሩና ደግሞ እመጣለሁ።
እሺ።
ቅድስት ጥያቄ ካለሽ ለአንቺ መስጠት እችላለሁ እድሉን።
የሚመችሽ ከሆነ ለማውራት። ቅድስት።
ሌላ እጅ ያወጣ ሰው አለ ምናልባት?
ይሰማል።
ይሰማል።
ትንሽ ጮክ በል።
እሺ፣ እኔ እንዴት አመሸህ? እግዚአብሔር ይስጥልኝ ጊዜ ሰውተህ ስለመጣ እጅህም ይባረክ። ስለጻፍክ አንድ 7 8 ዓመት ሆነ ድጋሚ አልጻፍክም።
ይቆራረጣል ቅድስት።
ጥያቄዎች አሉ። ጃስ ከዳዊት ጋር ባደረሰው ከ2 ዓመት በፊት
ቅድስት ይቆራረጣል፣ አልተሰማኝም።
አዎ ቅድስቴ በደንብ እየተሰማን አይደለም ወይ? ጻፊውና እንግዲህ እንትን እንበልልሽ፣ እናስተላልፍልሽ። በደንብ clear አይደለም።
ያለችበት ቦታ ይሆናል ምናልባት ኔትወርክ። ሰዓታችንን ለመጠቀም ወይ ለሌላ ሰው እድሉን ስጪና ሰሎሜ።
አዎ ቅድስትዬ ወይ text አድርጊልኝና እንትን እንላለን። እሺ እሙዬ፣ እሙዬ እየተሰማን አይደለም፣ ይቅርታ እንግዲህ ወይ ያላችሁበትን ቦታ ለመቀየር ሞክሩና የተሻለ ኔትወርክ ያለበት ቦታ ድጋሚ እንትን በሉ፣ connect ለማድረግ ሞክሩ።
ምናልባት ያ ኔትወርክ እስኪሰራ ከኔ ጋር ያለውን ጥያቄ እንትን ለማለት አንድ ተጨማሪ ጥያቄ፣ ማስመሰል ለመኖር በጣም አስፈላጊ ነው የሚል ሀሳብ ታነሳለህ ዶክተር ዳዊት እዛ መጽሐፍ ላይ። እና ማናስመስል ከሆነ ከሌሎች ሰዎች ጋር መኖር አንችልም። ስናስመስል ደግሞ ከራሳችን ጋር እንጋጫለን። እና እዚህ ላይ እንደው የተወሰነ ማብራሪያ ብትሰጠን፣ የተወሰነ ማለት አለ አይደል እንትን ለማለት more እዚህ ላይ ብታብራራልን ደስ ይለናል። በሁለቱም ግጭት ላይ ነን ብዬ ነው።
አዎ ልክ ነው። በጣም ጥሩ ነገር ነው። በጣም ጥሩ ጥያቄ ነው። ይሄ በጣም እኔ እንግዲህ I think የራሴ ራሴ በጣም committed የሆንኩበት ሀሳብ ብዙ የለኝም general በ life፣ ግን በጣም ከማምንባቸው እና strongly ሰዎች መረዳት አለባቸው ብዬ የማስበው ነገር ብዙዎቻችሁ እንደምትረዱት የሰው ልጅ የአብርሃም ማስሎ የሚባል አለ አይደለ? አምስት ፍላጎቶች አሉ በህይወት ለመኖር። እና የመጀመሪያው basic ፍላጎት ምግብ፣ ልብስና መጠለያ ነው የሚል አለ። እና እሱ በጣም የተሳሳተ ነው ብዬ ነው የማስበው። የመጀመሪያው የሰው ልጅ የመኖር basic አስፈላጊ ነገሩ የሌላ ሰው መኖር ነው ብዬ ነው የማምነው። ስለዚህ that whole construction ከምግብ መጠለያና ልብስ ነው የሚነሳው የሚለው ስህተት ነው ብዬ ነው እኔ የማምነው። ስለዚህ የግድ ለመኖር የሌላ ሰው የሚያስፈልገን ከሆነ ወደድንም ጠላንም ህይወታችን በጠቅላላ የ organized የሚሆነው፣ የሚደራጀው ከሌሎች ሰዎች ጋር ባለን ግንኙነት ነው። ስለዚህ ከሌሎች ሰዎች ጋር ያለን ግንኙነት ደግሞ በተቻለ መጠን ሰላማዊ እንዲሆን ያስፈልጋል። እንግዲህ አንዳንዶቻችሁ ምናልባት ካላወቃችሁ እኔ ቤተክርስቲያን ያደግኩት፣ ዲያቆን ነኝና በጣም ቤተክርስቲያን ከተማርኳቸው ነገሮች መካከል ሁል ጊዜ አንድ ብዙ በጭንቅላቴ ከቀሩ ብዙ ነገሮች ጠፍተዋል። አንደኛውና still በጣም የማምንበት ነገር I think ጳውሎስ ላይ ይመስለኛል፣ በተቻላችሁ መጠን ከሰው ሁሉ ጋር በሰላም ለመኖር ሞክሩ ይላል። እና ሁል ጊዜ ከልጅነቴ ጀምሬ በጣም curious ነበርኩ በዚህ statement። ሞክሩ ሲል የሆነ አይነት recognition አለው፣ ማለት እንደማይቻል አውቆታል። መሞከር ነው የሚቻለው ከሰው ጋር በሰላም ለመኖር። ስለዚህ የሰው ልጅ በመሰረታዊ በሆነ መንገድ በህይወት ለመቆየት ከሌሎች ሰዎች ጋር የሌላ ሰው መኖር አስፈላጊ ከሆነ ግን ከሁሉም ሰው ጋር ደግሞ መስማማት አንችልም። ከሁሉም ሰው ጋር መጋጨት ደግሞ አንችልም። ግን በሚዛን በሰላም የምንኖርበትን አማራጮች መፍጠር አለብን እና sometimes ያንን ለማድረግ ማስመሰል ይኖርብናል። ስለዚህ አንዳንድ ጊዜ አሁን አይመስለንም እንጂ already የምናደርጋቸው ነገሮች ናቸው። ለምሳሌ ስራን በስራ በመሄድና ይሄንን አሁን እዚህ የ book discussion ላይ በመገኘት መካከል መሰረታዊ ልዩነት ምንድን ነው? ስራ በተወሰነ መልክ ግዴታ ነው እና ደስ ብሎን በጣም rarely ነው ጠዋት ሲነጋ ደስ እያለኝ ወደ ስራ የምሄደው። እሰይ ነጋልኝ ስራ ልስራ ብዬ አልሄድም። ለብዙ ሰው እንደዛ አይደለም፣ ማድረግ ያለብኝ ነገር ነው። ስለዚህ ስራን ለመስራት በተወሰነ መንገድ ማስመሰል ይፈልጋል። ግን እዚህ ለመምጣትና ለመነጋገር ግን ማስመሰል አይፈልግም። ግን ብዙ በህይወት ከኛ ቀድሞ organized የሆነ ነገር ስለሆነ የምንመጣው ከኛ በፊት የነበሩ ሰዎች ለነሱ እንዲመቻቸው አድርገው በሰሩት ዓለም ውስጥ ለመኖር ስለሆነ፣ ከኛ በፊት የነበሩ ሰዎች ለእነሱ እንዲመቻቸው የሰሩት ዓለም ውስጥ በህይወት ለመኖር የማይስማሙኝን ነገሮች እንደተስማሙኝ አስመስዬ መኖር ባልፈልግም እንኳን ባላቀውም እንኳን የምናደርገው ነገር ነው። ስለዚህ እሱም balance ኡን መፈለግ ይፈልጋል። ግን በጣም እንደ አንተ እንዳነሳኸው ያ አንዳንድ ጊዜ ከራሳችን ጋር ግጭት የሚፈጠርበት ምክንያት ይሆናል እና fundamental ነው። I think ግጭት በሰው ልጅ ህይወት ውስጥ fundamental ነው። የዚህን balance maintain ማድረግ ግን የተሻለ አንጻራዊ የሆነ ሰላማዊ ህይወት ለመኖር ይጠቅማል የሚል እይታ አለኝ። ጥሩ ጥያቄ ነው። በጣም conflict ኡን በደንብ ይዘዋል። አንደኛው እንግዲህ ያው ከዚህ ከ literature ምናምን አንጻር ሴራ እንደዚህ እንደዚህ ይላል። በአብዛኛው እኔ የምጽፋቸው መጽሐፎች ሴራቸው internal ናቸው። ማለት የታሪክ ሴራ ሳይሆን የምናየው በሰዎች ውስጥ ያለ conflict እና ሴራ ነው የምናየው። እና exactly ጥሩ አድርገህ ነው pick ያደረግከው። አመሰግናለሁ።
Thank you ዶክተር።
እሙዬ
ሌሎቻችሁ እጃችሁን እያወጣችሁ መጠየቅ ትችላላችሁ። Yeah.
እያወጣሽ ነበር። እሙዬ እንግዲህ በደንብ የሚሰማበት ቦታ ከሆንሽ እስቲ። እሙዬ እየሰማሽ ከሆነ።
Okay፣ ይሰማል?
አዎ ይሰማል አሁን።
አመሰግናለሁ ዶክተር ዳዊት፣ ስላገኘን በጣም ደስ ብሎኛል። እኔ ማንሳት የምፈልገው አሁን ከማስመሰል ጋር ያወራው ሀሳብ አለ። ከእሱ ጋር ተያይዞ በአእምሯችን የሚመጡ ሀሳቦች አሉ። ማለት እንደመጡ ማናወርዳቸው ሀሳቦች ማለት ነው። የምንገድባቸው ለመኖር ስንል ከሰዎች ጋር ስናወራም ሊሆን ይችላል። ስራ ቦታችን ላይ ለመኖር ስንል ወይም ስራችንን ላለማጣት ስንል ማለት እንገድበዋለን ሀሳባችንን፣ አይምሯችን የሚያመጣውን። ያንን ደግሞ ለመኖር ስንል የምናደርገው ነው እና ይሄንን ሀሳብ እንዴት ታየዋለህ? ሌላ ጥያቄ የምጠይቅህ ብጨምር በዚሁ ከቻልኩ ማለት ነው። ሌላ ቅድም ስለ ፍቅር እያወሩ እነሱም እየተወያዩ ነበር፣ እየሰማው ነበር እና ይቅርታ ግን አውርቼ ስለማላውቅ ልፈራ እችላለሁ። ስለ ፍቅር የተነሳበት ቦታ በደንብ የተገለጸ ተገልጿል ስሜቱ በደንብ እና ሁሉም ሰው የፍቅር ስሜት ይሰማዋል። አለማፍቀር አለመኖር ነው። አለመኖር ደግሞ ከባድ እንደሆነ ወይም ደግሞ በደመና ብቻ ሀሳቡን ረስቼዋለሁ እና አለማፍቀር ከባድ እንደሆነ አለመኖር እንደሆነ ያነሳበት ቦታ አለ። እና ሁሉም ሰው የፍቅር ስሜት ይሰማዋል? ሁሉም ሰው ያፈቅራል ወይ? ወይስ የትኛው ፍቅር ነው? Relationship ላይ ያለው ፍቅር ነው ወይስ የትኛው ነው? ይህችን ቦታ ብትነግረን አመሰግናለሁ።
እሺ፣ thank you ብዬ ጥሩ ጥያቄ ነው ያነሳሽው። ሁል ጊዜ መጠየቅ አለብሽ ጥሩ ጥያቄ ስለሆነ የምትጠይቂው። የመጀመሪያው ማስመሰል የሚለው ነገር I think ማስመሰልም እኛ እንግዲህ ስናድግም እኛ በእኛ ማህበረሰብ ውስጥ በጣም በአሉታዊ በሆነ መንገድ ማስመሰል መጥፎ ነው እንደዚህ ነው እየተባለ ስላደግን ምናልባት ትክክለኛው ቃል ላይሆን ይችል ይሆናል ሀሳቡን ለመግለጽ የተጠቀምንበት። ግን I think ለማለት የተሞከረው ነገር ከዛ ውጪ መኖር አይቻልም እንዳልሽው ማለት ሁሉን ነገር ወደን ተስማምቶን ፈልገነው ሊሆን አይችልም። ቅድም ላይ ያነሳሁት ሀሳብ አለ ማለት ዓለም ከኛ የምንኖርበት ዓለም ከኛ በፊት የተፈጠረ ነው። ከኛ በፊት የተፈጠረ ነው። ስለዚህ አሁን ሰሞኑን ብዙ አሁን የአዲስ አበባ እንደዚህ እኛ እንግዲህ አዲስ አበባ ተወልደን ያደግን ሰዎች ብዙ የሚከፋን ነገር እንደዚህ እንደዚህ አለ፣ የምናውቀው ቦታ ጠፍቶ ምን ብሎና actually ዛሬ ጠዋት ነው ሰሞኑን ብቻ ከተማ መሀል እየሄድኩ ሳስብ የነበረው የእኔ ልጆች ግን የሚያውቁት ዓለም ይሄኛውን ነው የሚሆነው እና እኔን የከፋኝን ያህል አይከፋቸውም እነሱ ሲያድጉበት ቦታው። ምክንያቱም አሁን ደግሞ ያሉ ሰዎች ለእነሱ እንዲመቻቸው አድርገው እየሰሩት ነው ቦታውን። እንደ example ነው የማነሳው ይሄንን። ስለዚህ ለአንዳንዱ ሰው ይከፋዋል፣ ለአንዳንዱ ሰው አይከፋውም። Idea ው ግን ምንድን ነው? በህይወት ለመኖር፣ በዚህ ውስጥም ለመኖር፣ በየትኛውም ነገር ውስጥ ለመኖር አንዳንድ የማይመቹ ነገሮች የተቀበልን መስለን መኖር አለብን። ቅድም እንዳልኩት ከሰው ጋር መኖር ግዴታ ስለሆነ እና ከሁሉም ሰው ጋር ተጣልተን ተጋጭተን ተደባድበን አሸናፊና ተሸናፊ ሆነን ልንዘልቅ ስለማንችል በህይወት ውስጥ ሁሉም ሰው ማፍቀር ይችላል ወይ? ሁሉም ሰው እንግዲህ ምንድን ነው በስነ ልቦና እድገት ማፍቀር እንግዲህ the capacity to play ነው አደለ? አንድ play ማድረግ፣ መጫወት፣ ፈጠራ፣ creative መሆን እንደዚህ እንደዚህ ነው እና በአስተዳደጋችን ሁላችንም ሁሌ የማስበው ነገር አለ። አሁን ለምሳሌ መንገድ ላይ በጣም ምስኪን ሰው የሚበላው ያጣ ጎረምሳ የ30 የ40 ዓመት ሰው ተጎሳቅሎ ሳይ ሁሌ የማስበው ነገር ይሄ ልጅ ይሄ ሰውዬ በተወለደበት ሰዓት በጣም ወዶ የሳመው ሰው ነበረ። እናቱ ልትሆን ትችላለች፣ አባቱ ሊሆን ይችላል፣ ማንም ሊሆን ይችላል። ማለት ተፈቅሮ የሚያውቅ ሰው ነው እና even በከባድ ሁኔታ ውስጥ እንኳ የተወለደ ሰው ተፈጥሮ ተፈቅረን እናውቃለን ሁላችንም። እና በተወሰነ መልክ ከልጅነታችን ጀምሮ develop የምናደርገው capacity ነው ማፍቀር መቻል። ያ ማለት ግን ሁሉም ሰው የግድ ማፍቀር አለበት ማለት አይደለም። አጋጣሚዎች፣ ሁኔታዎች ይለዩታል። ግን unique የሆነ የ human capacity ነው ማፍቀር። ሁላችንም በእድገት የምናዳብረው የሰውነት መስፈሪያ ነው ብዬ ነው የማምነው እኔ። ይህን ይመስላል ሙዬ።
እሺ፣ አመሰግናለሁ።
ዶክተር እናመሰግናለን። አንድ በጣም መጠየቅ የፈለገ አድማጭ አለ። እሱን ጥያቄ ስለጻፈልን ከጥያቄው ላንብበው። ጥያቄው ምንድን ነው? የዶክተር ደስታ character በጣም ደስ ይል ነበረ። ከተለያዩ ሁኔታዎች ጋር deal የሚያደርጉበት መንገድ ይገርመኛል።
ሰሎሜ በደንብ እየተሰማ ነው ዶክተር ዳዊት?
እየተሰማኝ አይደለም።
እሺ፣ sorry sorry። አሁንስ እንዴት ነው?
የቅድስትን ታሪክ ይመስለኛል፣ የቅድስትን ጥያቄ ይመስለኛል እያቀረብሽ ያለሽው አይደል?
የቅድስትን ሳይሆን የኮብላይ ካህንን ጥያቄ ነው ያቀረብኩለት ያለው ቅድም ጀምሮ ሳቀርብ። አሁን ይሰማል?
Okay፣ አሁን እየተሰማ ነው። ጥሩ፣ ቀጥይ።
እሺ።
እንደዛ ከሆነ።
እሺ፣ ምንድን ነው የሚለው ጥያቄው? የዶክተር ደስታ character በጣም ደስ የሚል ነበር። ከሁኔታዎች ጋር deal የሚያደርግበት መንገድ በጣም ይገርማል። ዶክተር ሲሆን real doctor፣ patient ሲሆን real patient፣ prisoner ም ሲሆን real prisoner ነበር እና ጥያቄው ምንድን ነው? ዶክተር ደስታ አይነት personality actually possible ነው ወይ፣ ሊኖረን ይችላል ወይ የሚል ጥያቄ ነበር ያቀረበው።
አዎ፣ ማለት በእኔ possible ነው ብዬ ይሄ ጥያቄ ብዙ ጊዜ ጠየቀዋለሁ። አንዳንድ ጊዜ አንተ ነህ ወይ ሊሆን ይችላል ወይ ምናምን ይላሉ። ግን በሰው ጭንቅላት ውስጥ imagine መደረግ ከቻለ አንድ ነገር መሆን የሚችል ነው ብዬ ነው የማስበው። ስለዚህ በእኔ ምናብ ውስጥ ይህን ነገር imagine መደረግ መገመት ተችሏል፣ እንደዚህ መሆን ይቻላል የሚለውን መገመት ተችሏል። I think መገመት ከተቻለ ይሆናል ነው ማለት የሰው አእምሮ የማይሆን ነገርን ገምቶ መፍጠር ይከብደዋል ብዬ አስባለሁ። ግን በዚህ በአሁን ጥሩ አድርገህ በገለጽከው መሰረት ኮብላይካ ወይም በገለጽሽው መሰረት እኔ በጣም ሁሌ ከሚያስደምሙኝ ነገሮች መካከል ብዙዎቻችን ማንነታችንንና ሰውነታችንን በተወሰኑ መንገዶች መወሰን ይቀለናል።
ስለዚህ አንዳንድ ጊዜ ትምህርት ሳስተምርም ሊሆን ይችላል፣ በተለያዩ አጋጣሚ ሰዎች ራሳቸውን አስተዋውቁ ስል ለምሳሌ ከሌ ከሌ እባላለሁ ሐኪም ነኝ ይላል። Of course ያ ሰውዬ ሐኪም ብቻ አይደለም፣ ግን በጣም rarely ነው ሰው እኔ እንዲህ እንዲህ ነኝ የሚለው። ማለት ሰው ሰው ሆኖ ይፈጠራል። ከዛ በኋላ ግን ብዙ የምንተውናቸው ነገሮች አሉ። ልጅ ነን፣ አባት ነን፣ ባል ነን፣ ጓደኛ ነን፣ ወንድም ነን፣ እህት ነን፣ አስተማሪ ነን፣ ሐኪም ነን። ስለዚህ በተለያየ role ውስጥ መተወን ነው ማንነት ማለት። ትወናውንና ምንነትን ብዙ ጊዜ ማቀላቀል አለ። ማለት ምንነታችን ሰው ነው። ያ ሰውነት በተለያየ መልክ ይገለጻል። እኛ ያንን በምን ያህል extent እንተውነዋለን ነው። ስለዚህ እኔ በጣም በዛ አምናለሁኝ። በተቻለ መጠን የራሴንም ኑሮ ስኖር as much as possible በዛ መልክ እኖራለሁ ማለት ነው። እኔን ከአብሮ አደግ ጓደኞቼ ጋር የሚያገኘኝ የሚያቀኝ ሰው ሌላ የሚያውቅ ሰው ያቀኛል እንጂ ሌላ ነገሬን ማንም ሰው በምንም መልክ ሊገምት አይችልም። ምክንያቱም በቃ ያ ነኛ ያንን ሰው ነኛ መሆነው እና በጣም በጣም possible ነው እንደዛ መሆን ይችላል። ግን ብዙ ጊዜ በትምህርት፣ በአኗኗር፣ በማህበረሰብ በሚጠብቅብን ነገር እንትን እያለን እንሄዳለን። ምንድን ነው ስሙ እኔ እንዲህ ነኝ የምንለው ነገር በጣም ትንሽና ውስን ይሆናል። እሱ የተሳሳተ የሰው ግምት እንዲኖረን አድርጓል እና I think በጽሁፍ ውስጥ እነዚህን በስፋት ማሳየት አስፈላጊ ነው ብዬ አስባለሁ። So that አይጠፋብንም ማለት ምን እንደሆነን ማን እንደሆነን አይጠፋብንም። ብዙ ነገር በአንድ ጊዜ ብዙ ነገር ነን እና በአንድ ቋት ውስጥ ለመግባት የሚያስቸግር ነው የሰው ልጅ ተፈጥሮ ብዬ ነው የማስበው። በዛ ነው ኮብላይ ካን።
እሺ፣ እናመሰግናለን። ቅድም ቅድስት ማውራት አልቻለችም፣ አይሰማም ነበር እና text ስላደረገችልኝ እንደ ጻፈችልኝ አድርጌ አነባዋለሁ። So በደጃፍ ፖድካስት ላይ መምከር አልፈልግም የሚል መልእክት አስተላልፈሃል እና አለመኖር ምክር ቀመስ አይደለም ወይ? እናም ደግሞ በድጋሚ የመጻፍ እድል ቢኖርህ ምኑን ትለውጣለህ? እና በጽሁፉ ላይ ለደስታ አላዳላህም ወይ የሚለው ነገር ተነስቷል።
I don't know፣ ቅድስት ሊሆን ይችላል፣ አዳልቼ ሊሆን ይችላል። I don't know፣ አላውቅም። ማለት ሁሉም ከኔ ሀሳብ የወጡ ናቸው እና I think probably ደስታ ማለት የፈለግኩትን ነገር በተለየ ተሸክሞልኛል። ስለዚህ ወደ እሱ አዘንብያለሁ። Maybe ሊሆን ይችላል። ሌሎቹም በአብዛኛው የተጠቀምኩት በደስታ በኩል ላስተላልፍ የፈለግኳቸውን ሀሳቦች ለመሞገት ነው። ጽሁፎቼ በአብዛኛው dialogical ናቸው። ስለዚህ dialogue ይበዛቸዋል። Dialogue የሚበዛቸው again በተቻለ መጠን በሰው ጭንቅላት ውስጥ የሚመጡ ጥያቄዎችን address እያደረጉ ለመሄድ ነው ከሚነሱት ሀሳቦች ጋር። ምክር አልወድም። ይሄ በጣም ደጃፍ ላይ ብቻ ሳይሆን ሁሌ የምለው ነው። I think as much as possible ምክር መምከር ጥሩ አይደለም ብዬ ነው የማስበው። የሰው ልጅ የማሰብ አቅም አለው። በጣም ጥሩ የማሰብ አቅም ተሰጥቶን ነው ወደ ምድር ላይ የምንኖረው እና በተቻለ መጠን ሰዎችን እንዲያስቡ መግፋት ነው የተሻለው አካሄድ መሆን ያለበት። ምክር ሲሆን በምክርና በትዕዛዝ መካከል ያለው መስመር በጣም ቀጭን ነው። ምክንያቱም አንድ ሰው መካሪ ሲሆን አዋቂነትን automatically ተቀብሏል ማለት ነው። የማውቀው ነገር አለ፣ የማውቀው ነገር ደግሞ አስፈላጊ ነው። እኔ የማውቀው ነገር ደግሞ ለሁሉም ሰው ቢያውቅ ይጠቅመዋል የሚል እምነት አዳብሯል ማለት ነው። በዚህ ሁሉ ጊዜ እርግጠኛ መሆን አይችልም። እኔ የማውቀው ነገር ሌላ ሰው ይጠቅማል ብዬ ላስብ አልችልም። ላረግ የምችለው ነገር እኔ የማውቀውን ነገር ሰው እንዲያውቀው ማድረግ ነው። ከዛ በኋላ ሊጠቅመው ላይጠቅመው ይችላል። ያንን እንዲያውቀው ሳረግ ግን በዚህ መልክ ኑርበት እንዲሆንበት ለማለት ይቸግረኛል። ለዚህ አለመኖር ምክር የለውም ወይ? Maybe ምክር አለው፣ or እንደ ምክር ሊወሰዱ የሚችሉ ነገሮች አሉት። ግን የሚገለጹት በ dialogue መልክ ስለሆነ ሰዎች የመምረጥ እድል አላቸው። Still የማሰብ በሌላ style ከተጻፈ ጽሁፍ አንጻር ሳስበው የማሰብ እድልን ይፈጥራል ብዬ ተስፋ አደርጋለሁ። Of course አንባቢው ስላልሆንኩ ይህን የማውቅበት ምንም መንገድ የለውም። ግን hope የማደርገው ነገር at least ሰዎች እንዲያስቡ ገፍቷቸዋል ብዬ አስባለሁ። ድጋሚ ብጽፈው ምን ታሻሽላለህ? I think ምንም አላሻሽልም። ምክንያቱም እኔ የማምነው ነገር እሱን በጻፍኩበት ጊዜ የነበረኝ አስተሳሰብ፣ የማምንባቸው ነገሮች የነበረኝ ስሜት የነበረ ነው። አሁን ብጽፍ ሌላ እጽፋለሁኝ እንጂ ያንን የማርምበት ምንም ምክንያት የለምም፣ ትክክልም አይሆንም ብዬ ነው የማስበው። ምክንያቱም ሁልጊዜ የምንኖረው በጊዜና በቦታ መካከል ተወጥረን ነው እና ጊዜውና ቦታው ከተለወጠ በኋላ ማለት አለመኖር ላይ ያልኳቸው ሀሳቦች በጭራሽ የማልስማማባቸው ሀሳቦች ሊኖሩ ይችላሉ። አሁን ግን ሁል ጊዜ ሰዎች ሀሳብ መቀየር ሲሉ ማለት ሰው ከኖረ ዋና ነገር ሀሳብ መቀየር ነው ያለበት። ማለት የተማረ ሰው መስፈርቱ ላለው ቀልዳለሁ አንዳንድ ጊዜ ከወዳጆች ጋር፣ የተማረ ሰው ሀሳቡን ካልቀየረ ሰው ምኑን ተማረው ላለሁ። ማለት at the end of the day በዛ መልክ ስለሚሆን ሌላ ነገር ጽፋለሁ። አሁን የምጽፋቸው ነገሮች በተወሰነ መንገድ ይያያዛሉ። አሁን አንድ ሁለት መጽሐፎች እየጻፍኩኝ ነው። በተወሰነ መንገድ ግን ከዛ የተለዩ የሚጣረሱ ሀሳቦች ሊመጡ ይችላሉ። Even በአንድ ጽሁፍ ውስጥም የተጣረሱ ሀሳቦች ሊመጡ ይችላሉ። I think ተፈጥሯዊ ነው። እሱን ነገር መፍቀድ አለብን ብዬ ነው የማስበው። ቅድስት።
እሺ፣ እናመሰግናለን። አሁን ቀጣይ ጥያቄ ከተፈቀደልኝ ቀጣዩን ጥያቄ ባቀርብ ደስ ይለኛል። ሰሎሜ እንዴት ነው?
ዶክተር ጊዜ አለ?
ሳይመለስልኝ
እንዴት ነው? ጊዜ ትንሽ እየገፋንብህ እንደሆነ ታውቆኛል። ለአንድ ጥያቄ መጨረሻ።
Okay፣ ችግር የለም።
እሺ፣ በጣም ነው የማመሰግነው። አለመኖርን ለሁለተኛ ጊዜ ነው እያነበብኩ ያለሁት። ከዚህ በፊት በእርግጥ አንዴ አንብቤው ነበር። አሁን ድጋሚ ሳነበው ያኔ ማንበቤን ያጠራጠረኝ መጽሐፍ ነው እና በጣም የሚገርሙ ሀሳቦች ተነስተውበታል። አለማወቅን ይዤ አለመምጣቴ ነው አንድ የሚቆጨኝ ከኢትዮጵያ ስመጣና በመጽሐፎችም በደንብ እንድትገፋበት እና በጣም እንደውም የሆነ ጊዜ አንዳንዴ ችግሩ ይገዝፍብኝና የምለው ነገር really impact ይፈጥራል የሚለውን ነገር እጠራጠራለሁ ስትል ሰምቻለሁ እና በደንብ impact እየፈጠረ ነው። በደንብ we need more people like you እና በደንብ ጻፍ። እንደውም ማለት እኔ የማምንበት ነገር እንደውም መድረኩን ማግኘት ያለባችሁ አሁን አየሩን የሞላው social media ውን የሞላውን ነገር እናውቀዋለን እና ይሄ አልጎሪዝሙን ምናምን ከሚያውቁና እሱን መስበር ከሚችሉ ሰዎች ጋር partner አድርጋችሁ እንደውም እናንተ ናችሁ መብዛት ያለባችሁ ወጣቱ ያለበት ቦታ ላይ ዩቲዩብም ላይ ቢሆን ቲክቶክም ላይ ቢሆን እና more ብዙ መልእክት አሁን እድሜ ለኢንተርኔት በጣም ብዙ ነገር በጣም በሰፊው ማድረስ ይቻላል እና ያው አንተም ከዚህ በፊት እንደምትለው ኢትዮጵያ ውስጥ በጣም ብዙ ችግር አለ። ያ ማለት ደግሞ ብዙ መፍትሄ እንትን ማለት እንችላለን እና አጀንዳው እንደናንተ አይነት የሀሳብ መሪዎች መቀየር አለበት። አሁን ላይ የሚንሸራሸረው ሀሳብ በቃ መንሸራሸር ያለበት እኛን የሚለውጠን እኛን የሚያሳድገን ነው ብዬ አላስብም እና በደንብ መጽሐፎችንም እንፈልጋለን። እንደውም በደንብ እንድትበዛልን ነው የምንፈልገው እና really consider ብታደርገው ደስ ይለኛል እሱ ነገር። ከዛ ውጭ ግን ሳልጠይቅ ማለፍ የማልፈልገው ጥያቄ የሆነ ቦታ ላይ ደስታ አሁን የሆነውን ሰው የሆነው በአጋጣሚ ነው የሚልበት ቦታ አለ እና አንዳንዴ የማስበው ነገር ብዙ ጊዜ ከኛ ቁጥጥር ውጪ የሆኑ ነገሮች አሁን ለምሳሌ የተወለድንበትን ቦታ መምረጥ አንችልም። ከማን እንደተወለድን ወላጆቻችንን መምረጥ አንችልም። እሺ፣ ከዛ ደግሞ የተወለድንበትና ከማን የተወለድንበት ነገር ቀጣይ ህይወታችንን determine ያደርጋል። የትምህርት ቤት እንደምንሄድ determine ያደርጋል። ከዛ ደግሞ የትምህርት ቤት መሄዳችን ደግሞ የምናገኛቸውን ጓደኞች ይወስነዋል። ከዛ ደግሞ ያው እንዲሁ በተፈጥሮ ደግሞ በ genetic የተሰጠን በዘር ደግሞ የምናገኘው ነገር አለ። እንዲሁ ደግሞ ከማህበረሰብ ሲወራረድ የመጣው ደግሞ ይሄ ancestral trauma ውም ancestral ይሄ በቃ በአጠቃላይም እሱም የምንቀበለው ነገር አለ። እኔ ሴት በመሆኔ ከኔ በፊት ያሉ ሴቶች ያሳለፉት ነገር እና እዛ ይሄ ዘሩ ላይ የተጻፈው ነገር የተወሰነ የምንቀበለው ነገር ይኖራል እና ከእሱም ጨምሮ ደግሞ እያንዳንዱ ህይወታችን ላይ ሳንመርጣቸው በሆኑ ነገሮች አንዱ ሌላውን እየወለደ አንዱ ሌላውን እየወለደ ህይወታችንን ይሰራል አንዳንዴ እና የምንሄድበት ትምህርት ቤት ጓደኞቻችንን ከዛ ጓደኞቻችን ይሄ ይሄ ብሎ character ኣችንን almost እኛን influence የሚያደርጉን ሰዎች እድል ይፈጥርልናል እና አንዳንዴ really ይሄ ምንድን ነው free will የሚባለው ነገር ወይም ደግሞ like አሁን ለምሳሌ ህይወቴን መቀየር ከፈለኩ really በእጄ ነው ወይ ያለው? አሁን እኔ የሆንኩትን ሰው መርጬ ነው ወይ የሆንኩት የሚለው ነገር አንዳንዴ ጥያቄ ይፈጥርብኛል። ምክንያቱም እኔ ባሳለፍኩበት ከኔ ከተወለድኩባቸው ቤተሰቦች አሁን even twins ራሱ ሆነው ተመሳሳይ ነገር ውስጥ አልፈው ግን ተመሳሳይ experience የላቸውም፣ የተለያየ ሰው ይሆናሉ። ለምን ሲባል genetically በጣም እሺ similar ነገር አላቸው፣ ግን ደግሞ even ወላጆቻችን ራሱ ለ twins ራሱ ተመሳሳይ ሰው አይሆኑም። ስለዚህ በ research ም በምንም ማወቅ አይቻልም። በቃ ሁሉም ሰው unique experience ነው ያለው እና እኔ የሆንኳትን ሰው ሌላ ሰው በእኔ ቦታ ቢሆን ኖሮ እና ይሄ control ማድረግ የምንችለው ነገር አለ፣ control ማድረግ የማንችለው ነገር አለ። እና control ማድረግ የማንችላቸው ነገሮች በሙሉ experience ቢያደርግ exactly እኔ የምሆነውን ሰው አይሆንም ወይ? ስለዚህ ወንጀለኛ የሆነም ሰው ደግሞ እኔ በሱ ቦታ በሆንና እሱ ከተወለደበት ወላጆች ተወልጄ እሱ የሄደበት ትምህርት ቤት ሄጄ እሱ experience ያደረገውን ነገር እንትን ብል ወንጀል አልሰራም ወይ? ማለት ይሄ really መምረጥ የቱ ጋ ነው cycle ኡ like life ኣችንን own ማድረግ የምንችለው እና ይሄ really ምንድን ነው ይሄ የመምረጡ እድል የሚኖረን መቼ ነው የሚለው ነገር አንዳንዴ እንትን ይለኛል። ያው ጥያቄ በጣም ከሚፈጥሩብኝ ነገሮች ውስጥ አንዱ ነው እና እስቲ እንደው ሀሳብን ብሰማው ደስ ይለኛል። እና አንዳንዴ ምን አስባለሁ፣ አሁን ለምሳሌ ይሄ colonization ምናምን ላይ እንደዚህ ነጮች እንዲያርገውን እንዲያርገውን ምናምን እንላለን። ግን እነሱ ባለፉበት እነሱ በተወለዱበት ቦታ ተወልደን ቢሆን፣ አሁን ነጭ ሆነን የሆነ ቦታ let's say ጀርመኒ ውስጥ ተወልደን ቢሆን really እንደነሱ እነሱ የሚያደርጉትን ነገር አድርገን እንደዚህ like ሌላ ቦታ አፍሪካን ባትሆን የሆነ ቦታ ብትኖር colonize አለማድረጋችንን I don't know ማለት like የሆነ correct answer ያለው አይመስለኝም፣ ግን እንደ ሀሳብን መስማት እፈልጋለሁ።
Yeah፣ ልክ ነሽ። እንግዲህ I think አንዱ ሁሌ counterfactual እንላለን በ philosophy፣ የሆነው ነገር ባይሆን ኖሮ ምን እንደሚሆን አናውቅም። ማለት ዞሮ ዞሮ የሰው ልጅ ህይወት እሱ ነው። ማለት የምናውቀው ነገርና data ያለን ስለሆኑት ነገሮች ብቻ ነው። የምናውቃቸው ነገሮች እነሱ ነው። የሆነው ነገር ምንድን ነው በህይወት የሚለው ነው። የሆነው ባይሆንና የጠቅላላ የህይወት circumstance ቢለወጥ ግን whole being እኔ የምለው ነገር ነው የሚለወጠው እና ስለ ተመሳሳይ ሰዎችም አይደለም የምናወራው። ስለዚህ completely different ስለሆነ life experience ነው የምናወራው። በጣም simple ኡ ነገር በአንድ ቤት ውስጥ አሁን በእኛ ሀገር የእናቶች ጉርጉር ይባላል። ባለፈውም ሳነሳ ነበር ይሄን ነገር እና አንድ ቤት ውስጥ የሚወለዱ ወንድምና እህት ወይም ወንድማማቾች siblings የሉ ማለት አንድ ልጅ ሲወለድ የሚወለደው እናትና አባት ያሉበት ቤት ውስጥ ነው። የመጀመሪያ ልጅ ሲወለድ ideally ብለን የምናስበው። ሁለተኛው ልጅ ሲወለድ ግን የሚወለደው እናት አባትና ሌላ ልጅ ያለበት ቤት ነው። ስለዚህ ያነሳሻቸው ነገሮች አሉ ማለት even 100% genetic similarity ያላቸው twins ተመሳሳይ environment ውስጥ አያድጉም። አንደኛውን ልጅ እናት ስትይዝ አንደኛውን ልጅ አባት ሊይዝ ይችላል። አንደኛው ሲጠባ አንደኛው ተኝቶ ሊሆን ይችላል። ስለዚህ በ environment ኣችን ውስጥ አንድ አካባቢ አንድ ቦታ ላይ እንኳን እየኖርን similar experience ግን የለም። ያ ማንነታችንን ይወስናል። ስለዚህ ማንም ሰው violent ሊሆን አይችልም ብለን አናስብም። ማንም ሰው violent ሊሆን ይችላል። ማንም ሰው criminal ሊሆን ይችላል። ግን ምን አይነት circumstance ኦች ናቸው ያንን determine ያደረጉት ብለን መውሰድ አለብን እና በምን መልክ ነው ያንን ልናስተናግድ የምንችለው? ማለት አሁን ሁላችሁንም በጠይቅና በልባችሁ ብታስቡት አንድ ሰው መጥፎ ነገር ሲያረገን አዎ አድርጓል ብለን ስናስብ መጥፎ የማድረግ ስሜት ይሰማናል መልሰን ራሳችን። ስለዚህ አጥፊነት በሁላችንም ውስጥ ያለ ነገር ነው። ግን ማን አድርጎታል ማን አላደረገውም የሚለውን አቅሙ ግን ተመሳሳይ ነው። የሰው ልጅ አንድ ሰው ያደረገውን ነገር ሌላ ሰው ያደርጋል። ይህንን በጣም መጠራጠር የለብንም። ስላላረግ ነው የተለየ ማንነት የተለየ special የሆነ እንትን የለንም። ያኛው ሰው ያደረገበት ምክንያት ይሆናል እና አንድ ሰው ያደረገውን ነገር ሌላ ሰው የማድረግ እድሉ በጣም ሰፊ ነው። ባያረገው እንኳን አቅሙ ግን ተመሳሳይ ነው ብዬ ነው የማስበው። ልክ ነሽ። እሺ።
በጣም ነው የማመሰግነው ዶክተር ዳዊት። ሰው ሳያልቅብኝ ይቅርታ፣ ግን በጣም ማለት አንድ መጠየቅ የምፈልገው ነገር ሌላ ደግሞ በፖድካስት ላይ ምን ብለሃል? አለማንበብ መብት አይደለም ደጃፍ ላይ ይመስለኛል የሰማሁት። በጣም እስማማበታለሁ። እንግዲህ ይህን book club የፈጠርንበት ዋናው ዓላማው እያነበብን Really ሰዎችን inspire ማድረግ ነው፣ እንዲያነቡ ይበልጥ አንባቢዎችን ማፍራት ነው። ምክንያቱም like መቀየር ካለብን ያው ሀሳባችን ነው፣ ከሀሳባችን ነው ህይወታችን መቀየር የምንችለው። ሀሳብ ደግሞ input የምናደርገው ነገር የምናነባቸው መጽሐፎች፣ የምናያቸው ቪዲዮዎች ናቸው። እና እንዳንተ አይነት መጽሐፎችን ስናነብ the right question ራሳችን የምንጠይቀውን ነገር ትክክለኛውን ጥያቄ ይሰጠናል ብዬ አስባለሁ። እና እስቲ recommend፣ እንግዲህ በጣም አንባቢ community ያለን፣ በጣም እውነት በጣም በጣም የሚያነቡ inspired የሆኑ community ነው ያለን። እና maybe እንግዲህ አንተ በጣም ብታነቡት ቆንጆ ነው ብለህ ከአማርኛም ከእንግሊዝኛም ቀላቅለህ አንድ አምስት መጽሐፎችን recommend ብታደርገን እላለሁ።
አዎ፣ ይህንን እንግዲህ ባለፈው ሰሎሜ ነበርሽ መሰለኝ አንድ እንደዚህ ላቡክ ነበርሽ።
ነበርኩኝ።
አሁን
እመልስልሽ ነበር።
መልሽላት፣ አንቺ መልሽላት ሰሎሜ።
ዶክተር ዳዊት ምን አለ? Personally አሁን ሲማ አንቺ ብትጠይቂው ኖሮ፣ አንቺን ቢያውቅሽ ኖሮ ከአንቺ አንጻር recommend የሚያደርገው መጽሐፍ ሊኖረው ይችል ነበረ። አሁን ግን እንደዚህ wide ለሆነ audience አንድ አምስት መጽሐፍ መርጦ recommend ማድረግ impossible task ነው እና
ምናልባት
ምናልባት እንዲመልስ እኔ የእርሱን favorite መጽሐፍ ቢነግረንም kind of good።
አዎ፣ እሱ ቢሆን exactly።
ይህን መስማት ስለምፈልግ ዶክተር ያው ይህን ጥያቄ መቀበል ይኖርብሃል እንግዲህ ያው።
የለኝም። Honestly የምሬን ነው። ለምን መሰላችሁ?
Maybe
Honestly አሁን ለምሳሌ favorite መጽሐፍ ብትሉኝ ሁል ጊዜ immediately ጭንቅላቴ የሚሄደው በምን ዙሪያ ብዬ ነው የሚሄደው። ለምሳሌ በሳይኮሎጂ ዙሪያ ቢባል ማንም ማነበው ማለት okay ብዬ የማያቸው ነገሮች ነው ይችላሉ። Or politics ቢባል or philosophy or history ቢባል እንደዛ እሄዳለሁ። I think ማለት ልባችንን መከተል አለብን እና I think እንግዲህ በደንብ ካስተዋላችሁ አንድ ነገር ስለ እኔ ማለት የሚቻለው ነገር እንትን የለኝም፣ መስመር የለኝም እና ሰው ያ ነፃነት ያስፈልገዋል። የልቡን ተከትሎ መሄድ አለበት። Encourage የማደርገው ነገር ሁሉንም ሰው classic ነገሮችን ማንበብ በጣም አስፈላጊ ነው። ማለት ድሮ ሰዎች እህ ብለው የጻፏቸውን ነገሮች ማንበብ ስለ ጽሁፍ ብቻ ሳይሆን ስለ ዘመን እንድናይ፣ በዘመን ውስጥ ራሳችን እንድናይ፣ ብዙ የተለወጠ ነገር እንዳልተለወጠ እንድናቅ ምናምን ይረዱናል። እና ብዙ ጊዜ የመጀመሪያ መጽሐፎችን በየትኛውም ዘርፍ የመጀመሪያ መጽሐፎችን ማንበብ፣ በተለይ አሁን ከ theory ጋር እንደዚህ የተያያዙ ነገር ሲሆን original ነገሮችን ማንበብ በጣም እመክራለሁ። ለምሳሌ ስለ ፖለቲካ philosophy የሚያነብ ሰው ሄዶ ሆብስን ከሌን ከሌን ብሎ ማንበብ አለበት። ሰዎች የጻፉትን ነገር ማንበብ አለበት። አሁን በዘመን አሁን ብዙ የማስተውለው ነገር የሆነ ነገር ምን ችኮላ ነው የሚሰማኝ እና ዞሮ ዞሮ ማለት ያን ያህል ማናችንም ብንሆን ያን ያህል በቃ ሰዎች ነን፣ የሆነ ጊዜ አንኖርም ማለት ነው። የህይወት reality እሱ ነው። የሆነ ጊዜ አንኖርም። ስለዚህ እስካለን ድረስ ግን ጊዜም አለን። በዛ ጊዜ ውስጥ አቋራጭ ነገሮችን፣ አቋራጭ ንባቦች እንደዚህ እንደዚህ ማድረግ ለአንድ ሰው እድገት አይጠቅምም እና as much as possible original ነገሮችን ማንበብ ነው recommend የማደርገው really በየትኛውም ዘርፍ ብታነቡ ማለት ነው። ማነው ማናት ሰሎሜ የመቼ ዕለት እንትን ላይ እንደነበረችው በጣም force ካረከኝ መጽሐፍ ቅዱስና ቁርአን ነው የምልህና ከዛ ውጭ really ያን ያህል ይሄንን አንብቡ ብዬ የሚሄደው ነገር ብዙ አይኖረኝም።
እኔም ስገምት ነበር።
እነዚህ ከሁለቱ ነገሮች ያን ያህል ብዙ or እንደ እንትናችሁ ማለት ታልሙድ ምናምን እንደዚህ ቶራ እንደዚህ foundational የሆኑ መጽሐፎችን ማንበብ በጣም important ብዬ ነው የማምነው። ለዛ ነው።
በጣም ጥሩ ዶክተር ዳዊት እናመሰግናለን። I think አንድ ሰዓት አቆይተንሃል። በጣም ብዙ ጥያቄዎች አሉና የተነጋገርነው 3 ሰዓት ላይ ለመጨረስ ነው እና
እሺ።
ምናልባት እንግዲህ ካለ ጊዜ ላይ አጣበህ ተገኝተሃል። መጨረሻ ላይ አንድ ሁለት መርጬ pick ያደረኳቸው ከ chat box ኡ ላይ ያሉ ጥያቄዎች አሉ። አንደኛ ስለ ሞት ስናስብ የበዓሉ ግርማ ደራሲው የሚለውን መጽሐፍ እያሰብን ነበር ያለ አባላችን አለ እና ተጽዕኖ አድርጎብሃል ወይ በዓሉ ግርማ እንደ ጸሐፊ የሚል ጥያቄ የተነሳ አለ። አንድ አባላችን ደግሞ የስነ ልቦና ምክር ብንፈልግ ከአንተ እንዴት ነው የምናገኝ የሚል chat box ላይ ያስቀምጣልናለች። ይህንን እና concluding remark ብትሰጠን። መጨረሻ ላይ ማለት የምፈልገው ነገር ደግሞ ምንድን ነው፣ የ accessibility ጉዳይ፣ ለምሳሌ ብዙ ጸሐፊዎች፣ በተለይ የውጭ ጸሐፊዎች ስራዎቻቸውን በኦዲዮ፣ አንዳንዶቹ even በ movie ደረጃ እንትን ይሉታልና ለሰው more ቀላል በሆነ መልኩ በሚወደውና በሚያገኘው መልኩ accessible ይሆናል። እና እዛ ላይ ምንድን ነው ያለ እሳቤ? ብዙ ጊዜ እዚህ book club ላይ አማርኛ መጽሐፍ ላይ ያለን challenge ምንድን ነው? Copyright infringement ን እንቃወማለን። ማለት ዝም ብሎ soft copy አይበተንም እዚህ group ላይ። እና እዚህ ላይ ምንድን ነው እየተሰራ ያለው? የመለስከውን መልስ አይቻለሁ። ብዙ ጊዜ ሁሉም ነገር ደራሲው ላይ ነው የሚወድቀው ወይም ደግሞ የጻፈው ሰው ላይ ነው እና ያንን ነገር ብቻውን መቀየር አይችልም። እና የተወሰነ የእኛም እንደ community የእኛም ኃላፊነት ነው። እና እዛ ላይ እንደው concluding remark ነገር ብትሰጠን ከጥያቄዎቹ ጋር ብዬ አስባለሁ። በጣም ነው የምናመሰግን ካለ ሰዓት አጣበህ ስለተገኘ።
እሺ፣ አመሰግናለሁ በጣም። የት ነው የምታገኙኝ ለሚለው I think ያው ማለት ብዙ አሁን psychological service እዚህ ጋር አሁን ትዙ psychological service የሚል አለ እና ብዙ service ኦች ስላሉ ሁላችንም ተመሳሳይ ነገር ነው የምሰራው። እኔን ከሆነ ጥቁር አንበሳ ሆስፒታል አለው፣ አማኑኤል ሆስፒታል አለው። አሁን በቅርብ ደግሞ አዲስ ሆስፒታል፣ private ሆስፒታል ከፍተናል፣ ጊዜ የአእምሮ ሕክምና የሚባል። እነዚህ ቦታዎች ላይ አለውኝ። ግን ብዙ ሰው encourage የማደርገው ጥቁር አንበሳ ወይ አማኑኤል ቢሞክር ነው የሚሻለው ብዬ ነው የማስበው። አሁን መጨረሻ ላይ ያነሳኸው እንደ concluding remark የምናደርገው ያልከው ነገር I think እነዚህ አሁን እኔ በጣም ነው ደስ የሚለኝ እንደዚህ book club ወጣት ልጆች ተሰብስበው መጽሐፍ አንብበው ጊዜ ሰጥተው መወያየታቸው በጣም ተስፋ ይሰጠኛል። በጣም በጣም ትልቅ ተስፋ ይሰጠኛል። ግን አንዱ ልታደርጉ የምትችሉት ነገር እና ይሄን develop ማድረግ የምትችሉት ነገር ያለው gap ምንድን ነው በኢንዱስትሪው ላይ? ስለዚህ አሁን የ publishing industry ችግር አለ እና ይሄው group 50 ሰው እዚህ ጋር ይታየኛል። 50 ሰው የአንድ አክሲዮን አቋቁሞ የ publishing group መፍጠር እና የብዙ ደራሲዎችን ችግር መፍታት ይቻላል። አሁን ከ copyright ጋር እንደዚህ እንደዚህ ያነሳው አለ። ለምሳሌ አሁን እንደኔ አይነቱ ከሆነ ማለት እኔ የሙሉ time ጸሐፊ አይደለሁም። የምፈልገው ነገር የምጽፋቸው ነገሮች ሰዎች እንዲያነቡት ነው። ስለዚህ በየትኛው መንገድ ሰው ጋር ቢደርስ personally ብዙ ችግር የለብኝም። ግን ያ solve አያደርገውም የአብዛኛውን ሰው ችግር። እና በ space ውስጥ opportunity ዎች አሉ። ቅድም ሁሌ ደጋግሜ የምለው በጣም አሁን publisher የለም ኢትዮጵያ ውስጥ የለም። አሁን ግን ብዙ ያ ማለት publisher የመሆን opportunity አለ። በ book club ውስጥ ተደራጅታችሁ ብዙ መጽሐፍ ስታነቡ skill develop እያደረጋችሁ ነው፣ የማንበብ፣ የመተቸት፣ ምን የማለት እሱን ማድረግ። እና ሁሌ ግን ብለው በምታነቡበት ጊዜ መተቸት ጥሩ ነው፣ እንደዚህ ጥሩ ነው። Kindness፣ ሁል ጊዜ እርስ በርሳችሁ kind መሆን፣ ለሚጽፍም ሰው ለሚናገርም ሰው kind መሆን። እኛ ሀገር በጣም የጠፋ ነገር በጣም cruelty ያለው እና እድገትን ይገድባል፣ ፈጠራን ይገድባል። Harsh የሆኑ style ኦች እና እሱን watch out ማድረግ ጥሩ ይመስለኛል። ይሄው ነው ያለኝ። አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ ስለጋበዛችሁኝ።
በጣም እናመሰግናለን ዶክተር። በእውነት በጣም ጊዜ እንደወሰድንብህ ታውቆኛል። ግን በጣም thank you for your humility። በጣም ከጠበቅነው በላይ ነው የሆነብን። በጣም ደስ የሚል discussion ያደረግነው። Record ተደረገም available መሆን ይችላል። የምትፈልጉ ሰዎች ያመለጣችሁ ማግኘት ትችላላችሁ። ዶክተር እንግዲህ አንተን እንለቅሃለን።
እሺ፣
At your convenience. Thank you.
እሺ፣ መልካም ጊዜ ይስጥልኝ። ደህና ሁኑ።
እናመሰግናለን ዶክተር። ሰላም ደር።
እሺ፣ ሰላም ሁኑ።
እሺ።
ቻው ቻው።
እንግዲህ ይቅርታ እድል የሰጠናችሁ ሰዎች ካላችሁ ትንሽ የኦዲዮ ችግር አንዳንዶቻችሁ ጋር አጋጠመን። ጥያቄ ደግሞ ጠይቃችሁ እጃችሁን ካወጣችሁ በኋላ ቶሎ ስታወርዱት ጠፋችሁብን፣ ብዙ ሰው ከታች ስላለ። ግን የጻፋችሁትን በተቻለ መጠን ለማቅረብ ሞክረናል። እንዳያችሁት በጣም ደስ የሚል discussion ነበር። በጣም thank you guys፣ ጥሪያችንን አክብራችሁ ስለመጣችሁልን፣ አብራችሁን ስለነበራችሁ እንደተጠቀማችሁበት ተስፋ እናደርጋለን። I think እኛም ብንጨርስ ጥሩ ነው አይደለ? ተስፍሽ፣ ሲማ?
Yes, መጨረስ እንችላለን። I think ይህንን መጽሐፍ በሚመለከት ያላነበባችሁ ሰዎች አንብቡ፣ ሀሳባችሁን ስጡ። በጣም ቆንጆ የሆነ session፣ በግሌ ብዙ ጥያቄዎቼን መልስ ያገኘሁበት session ነው። አለማወቅን ብንቀጥል በጣም ደስ ይለኝ ነበር። ምክንያቱም personally ም ጀምሬዋለሁ፣ ብታነቡት የምታተርፉበት አይነት መጽሐፍ ስለሆነ ማለት ነው። እና ንባባችንን እንቀጥል። ቆንጆ insight ኦች ነው ያገኘነው። በደንብ ተሳተፉ። እንድናስተካክለው የምትፈልጉት ነገርም ካለ ያንን አሳውቁን። በጣም እናመሰግናለን። መዝጋት እንችላለን። ሰሎሜ፣ ሰላም እደሩ ሁላችሁ።
እሺ፣ ሰላም እደሩ። መልካም ምሽት።
እናመሰግናለን። Hopefully ደግሞ እንግዲህ
እናመሰግናለን።
ሌላ ጊዜ አለማወቅን አንብበን ደግሞ ድጋሚ እንግዲህ ዶክተር ዳዊትን ለመጋበዝ እና ለመወያየት ያብቃል።
It's must read book by the way። ማለት በጣም ደስ ደስ የሚል መጽሐፍ ነው። ያው ቀጣይ ሳምንት ቀጣይ ወር ላይ ወይ እንመርጠዋለን እንግዲህ ያው በግላችሁ ግን አንብቡት።
All in due time። እሺ፣ ቻው ቻው።
መድኃኒት
እናመሰግናለን ዶክተር ዳዊትን ስለጋበዛችሁልን admin ኦችን በጣም በጣም ነው የምናመሰግነው በእውነት።
Thank you መድዬ ሁላችሁም።
በጣም humble ሰው ነው። Thank you።
ኦ በጣም wow።
ደህና ደሩ። ቻው ቻው።
ደህና ደሩ።
እሺ፣ ቻው ቻው።
Bye bye።